እኮ ልጄ። ተውዬ ነበር እኮ ልጄ፣ ተውዬ ነበር እኮ ልጄ፣ ተውዬ ነበር እኮ ልጄ።
በቃ አሁን በቃ ኧረ ማሚ፣ ስንት ነገር አውርተን
ቃል ምን ይበቃል፣ ምን ይበቃል። ከዛ ሽባ ከመሆን እንዳነልኝ ብዬ ደስ ሲለኝ እናንተ የመሰሉት ጓደኞቹ አሉ ብዬ ደግሞ ስራውን ተውኩ ካልኩ በኋላ
ከለክሉኝም ይበልጥ በቃ አእምሮ እንዲነቃቃና በጣም እንድጠነክር ምን ማድረግ እንዳለብኝ ከወጣሁ በኋላ ምን ማድረግ እንዳለብኝ ነበር ሳስብ የነበረው። ሞታለሁ፣ እዛው ቀራለሁ የሚል ሀሳብ አልነበረኝም። ምክንያቱም እኔ በማምነው አምላክ እተማመናለሁ፣ በተመልካቾች ጸሎት እተማመናለሁ። ለጣሉ ነው የተሰማቸው። ለእኔ ግን ትልቅ ክብር ነበር። በረት ውስጥ መታሰሬ ትልቅ ክብር ነበር። ምክንያቱም ክርስቶስ የተወለደበት በረት ነው። ክርስቶስ ማደሪያውን አድርጎ ከእመቤታችን ማህፀን ሲወጣ ማንም ሰው ይህን case እንዲይዙ አይፈልጉም። ያንን ቪዲዮ አጥፍቼ ከዛ በኋላ እኔን ማጥፋት ነበር የሚፈልጉት። ትንሽ በዛ ነገር ውስጥ ግብ ግብ ውስጥ ገብተን ነበር። መቼም እንደማላጠፋላቸው ነግሬያቸው ነበር። እና ከዛ ባሻገር ደግሞ ምንድን ነው፣ እኔ እንደውም በጣም በቃ ተስፋም እያደረኩ በጣም ደግሞ በሙሉ ልብ ተስፋ እያደረኩ የነበረው የፈጠነ ከሆነ ከቦታ ቦታ ሲያሸጋግሩኝ ይጣደፉና የፈጠነ የትእዛዝ ተሰጥቷቸው ምናምን ነበር። እና ያ ነገር ምንድን ነው more እኔን እናንተ እያፈላለ case ኡን እንደማይለቁት ያውቃሉ። ግን ደግሞ መጀመሪያ እኔ ጋ ያለው ማስረጃ እንዲጠፋላቸው ነው የሚፈልጉት። ማንም ሰው ይሄን ነገር እንዳይቀጥልበት ማለት ነው። አላርፍ ብለዋል። እነሱም ዳፋውን መቅመሳቸው የማይቀር ነው አይነት ነገር ብለውኛል። ገባህ አይደል? እና በቃ ያንን ነገር ደግሞ ሲለኝ ነግሬዋለሁ፣ እንቅጩ ነግሬዋለሁ። መቼም ከዚህ ነገር ሊያመልጥ እንደማይችል ያው አልሰማኝም። ገንዘብ ማታሎት ሊሆን ይችላል። ለገንዘብ
ተውኩ ካልኩ በኋላ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ፣ ውድ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ደህና ውላችኋል? እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ባላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። ሀገራችንም አላህ ሰላም ያርግልን። መላም አለው አላህ ሰላም ያርግልን ኢንሻአላህ። ሁላችንም ባለንበት አላህ ይጠብቀን ከክፉ ሰዎች፣ ከእንደዚህ አይነት ከአረመኔ ሰዎችንም አላህ ሱብሓነሁ ወተዓላ ይጠብቀን። አልሐምዱሊላህ ረብል ዓለሚን ሽኩር። ዛሬ ነስራይን በአንደበቱ አወራ፣ ደስ አለኝ። በጣም ደስ ብሎኛል። አልሐምዱሊላህ። የሰው ልጅ በዚህ ናክል ጭካኔ እኔ አላቅም። ብቻ ሁሌ ያው መናገር መናገር ምንም ፋይዳ ያለው አይመስለኝም። ግን አላህ ሱብሓነሁ ወተዓላ ብቻ ከዛ ሴረኞች ከዛ አላቅም የሰው ልጅ ከብት ማደሪያ አስረው አስቀምጠው አሁን ለዚህ በክቶ በአንደበቱ ሲያወራ በጣም ደስ ብሎኛል። አላህ ሱብሓነሁ ወተዓላ አፊያ ያርግህ። አላህ ጥሎ ላይ ጥልህ ዘላለም ዘገየ ሰጥቶሃል። ግን ከዛ መከራ፣ ከዛ ስቃይ፣ ከዛ እንግልት፣ ከዛ ሁሉ ስቃይ ወጥተህ ዛሬ እንዲህ በአንደበትህ ማውራትህ እኔ በጣም ደስ ብሎኛል። ብዙ ሰው ይወድሃል፣ ብዙ ተከታይ አለህ። አንድ ቀን አንድ ቀን እንኳን ሰው ያልሆነ comment ሲጽፍ አይቼ አላውቅም። ሁሉ ሰው የሚያበረታታ፣ ሁሉ ሰው የሚወደውን፣ ሁሉ ሰው የሚወድህን ጀግና ወንድማችን ነህ። አሁንም አላህ ሱብሓነሁ ወተዓላ ሙሉ ጤናህን ይስጥህ። አሁን ምንም አትሆንም፣ አልሐምዱሊላህ። ከዛ ምሳት፣ ከዛ በላ፣ ከዛ ሙሲባ፣ ከብቶች ከሚያድሩበት ቦታ አድረህ ሽታ አለ ምን አለ ወጥተሃል። ይሻልሃል ኢንሻአላህ። ምርጥም እናት አለች። ይብላኝ ለእነሱ እንጂ እንጠቀማለን ብለው ለብር ብለው ለዱንያ ነገር ብለው የሰው ልጅ ይህን ያህል ማሰቃየት ይብላኝ ለእነሱ። እሱም ብለዋል። እነሱ ባሰቃዩኝ ቁጥር እኔ እንድንጠነክር ጠንክሬ እንደሰራ ነው ያደረጉኝ አለ። አያችሁ፣ ጠላት በበዛ ቁጥር እኮ እንድጠነክሩ ነው የሚያደርጋችሁ ጠላት።
ጠላት መኖር እኮ አግባብ እኮ ነው፣ ጥሩ ነው። ምክንያቱም እንድጠነክሩና ጠንቃቃ እንድትሆኑ ያደርጋቸዋል። አያችሁ፣ ከአሁን በኋላ የነስር አይን የብቻው አይሄድም። እዛው ቀን እኮ ከሹፌሩ ጋር ብቻ በመሄዱ እኮ ነው ይህን ያህል ጉዳት የደረሰበት። እንዲጠነቀቅና ከአሁን በኋላ የትም ቦታ ቢሄድ፣ የትም ቦታ ቢራመድ፣ የትኛውን ወንጀል ለማጋለጥ ሲሄድ ጊዜ ሰው ያስፈልገዋል። ሰው ይዞ እንዲሄድ የብቻው እንዳይሄድ ሰጠው፣ ጥንቃቄ ሰጡት። ጠላት መኖር በጣም አሪፍ ነው። እንድጠነቀቁ ነው የሚያደርጋችሁ፣ እንድጠነክሩ ነው የሚያደርጋችሁ፣ ጠንክራችሁ እንድትሰሩ ነው የሚያደርጋችሁ፣ ወደፊት አንድ እርምጃ እንድትራመዱ ነው የሚያደርጋችሁ። ስትራመዱ በሆኑ በጥንቃቄ እንድትራመዱ ነው የሚያደርጋችሁ። በእርግጥ የሚጠብቀው አላህ ሱብሃነሁ ወተዓላ ግን ከዛ ሁሉ ስቃይ ወጥቶ ዛሬ በአንደበቱ እንደዚህ ሲያወራ እኔ በጣም ደስ ብሎኛል። በእርግጥ ትላንት በጣም ነው ያለቀስኩት። በቃ እንደዛ የከብት ማደሪያ አስረውት ውሃ ውሃ ሲል ጊዜ ወላሂ እኔ አንጀቴ ነው የበላኝ። በቃ እኔ እንጃ ሳላውቀው ነው ያለቀስኩኝ። የሰው ልጅ ሰው በመሆኑ ብቻ ነው መውደድ ያለብን፣ ማክበር ያለብን፣ መንከባከብ ያለብን። ግን ዛሬ በአንደበቱ እንደዛ ብሎ ሲያወራ እኔ በጣም ደስ ብሎኛል። በጣም ደስ ብሎኛል። ግን በዛም ልክ እናቱ እንደዛ ስታለቅስ ጊዜ እኔ እንጃ አለ አይደል፣ እናት የኛም እናት እኮ ደውለን ስናወራት እንዴት እንደ ሰፍሰፍ እንደምትል፣ እንዴት እንደምትሆን እናውቃለን። ልጇ ታስሮ አታው በየቀን የምታየው፣ በየቀን የሚደውላት ለእናቱ ምን ያክል እንደሚሳሳላት ታውቃላችሁ። ከምንም ከምንም በላይ በጣም ነው የሚሳሳላት ለእናቱ። እሷም እንደዛ እና በመጨረሻ ጊዜ እናቱ እንደዛ ስታለቅስ፣ እንደዛ ስትሆን እኔ ወላሂ እኔ እንጃ የሆነ አለ አይደል ይከፋቸዋል። እኔ ምንም አልፈርድም በእሷ፣ እናት ናት። ልጇ ሊኖርላት ነው የምትፈልገው። ማንኛውም እናት እኮ ልጇ ሊኖርላት ነው የምትፈልገው። ህይወቱ ላይ አስጊ የሆነ ነገር ሊሰራ ማንም እናት አትፈልግም። ግን እሱ በዛው ልክ እኮ እንደዛ የተበደሉ የሚያለቅሱ የድሆች የተበዳዮች እንባ አባሽ ነው። እሱ ቁጭ ካለ ይህ ስራ ከቶ ማለት አሁን እናቱ እርግጠኛ ነኝ በፊትም ያመሙ ጊዜ ስራው እንዲተወው ነው የተናገረችው የነበረው። በቃ ይቅርብኝ አትስራ ነው ያለችው። አሁን ይሄን ነገር መናገሯ ብትናገርም እኔ አልቃወማትም። ምክንያቱም ልጇ ናት። ምሳሳ ሌላ ልጅ የላትም ማለት አይደለም። አላት ሌላ ልጅ፣ ግን ቢሆንም የፈለገ ልጅ 20 ልጅ ቢኖር ምን ቢኖር እናት እናት ናት። የልጇ ትሳሳለች። እና በዚህ ልክ እናትን ማስለቀስ፣ በዚህ ልክ እናት ምንም አይነት አንጀት የላትም። ብትበሉ እኮ የጠገባችሁ አይመስላትም። ብተኙ የተኛችሁ አይመስላትም። ሲያማት ጊዜ እኮ ሲያማችሁ እኮ ሰውነቷ በሆኖ ነው የሚያንቀጠቅጣት። በዚህ ልክ እናትን ማስለቀስ አግባብ ነው ትላላችሁ? የነስራ ያገታችሁ ሰዎች፣ በተለይ ዋና ይሄ ዋና ዋና ነው የተባለው ሰውየው ተይዞ እስር ቤት የገባ ቀን እኔ አላቅም እንደምል ብቻ እሱን ተይዞ የዮሴፍ ዋና አለቃው የትም ጉድጓድ ውስጥ ይግባ፣ እሱ ተይዞ መቼ መግባቱ አይቀርም እኮ፣ ተይዞ እስር ቤት የገባ ቀን ነው የነስራይን እንዱ ቢያመውም አላመመው ነው ምለው። የፈለገ ነገር ቢሆን ሲደበድቡኝ፣ ውሃ ሲከለክሉኝ፣ ምን ሲሉኝ ሲል ጊዜ የሆነ ወላሂ በጣም አንጀቴ ነው የሆነ እኔ እንጃ እንዴት እንደምለው ብቻ አላውቅም። ግን ያ ሁሉ ስቃይ አሳልፎ እንደዚህ ጀግና ሆኖ ዛሬ እንደዚህ ወጥቶ ሲያወራ በጣም ደስ ብሎኛል። አላህ አሁንም እድሜም ጤና ጉልበትም አላህ ይስጥ። አሁንም ከተበዳዮች፣ ከድሆች፣ ከተበደሉት፣ ከሚያለቅሱት ሰዎች ጎን እንድትቆም እርግጠኛ ነኝ በ100%። ምክንያቱም ጀግና ነህ። ምንም ነገር ማይበግርህ፣ ብር ማይበግርህ፣ ወሬ ማይበግርህ፣ የፈለገ ቢደበድቡህ፣ የፈለገ ነገር ቢያደርጉኝ እኔ ለወደፊት ጠንክሬ እንድሰራ ነው ያደረጉኝ አለ። እንደ ወደፊት ጠንክሬ እንድሰራ ነው የሰጡኝ፣ አጠነከሩኝ ነው ያለው። አያችሁ፣ ጠንካራ መሆን፣ ሁሌ ኸይር ነገር መስራት፣ ጥሩ ነገር መስራት። እኛ ከሱ ብዙ ነገር መማር አለብን። ሁሌ ለሰውን ክፋት ምናስብ፣ በሰው ላይ ክፋት የምንሰራ ሰዎች መልሶ መልሶ ለእኛ ነው ዋጋ የሚያስከፍለን፣ ለማንም አይደለም። በጊዜው ያን የምትጎዱ ሰው ለጊዜው ሊጎዳ ይችላል፣ ግን መጨረሻ ላይ የቆፈራችሁት ጉድጓድ ራሳችሁ ነው የምትገቡበት።
እንዳያችሁ ዮሴፍ በሶስት ቦታ ነው ሚስት ያለው። ምን አለው ምን አለው ምን ጠቀመው? ሚስቱ አወጣችው። ያ ሁሉ ጓደኛ በሆነ አወጡት። በጥፋት ላይ ጥፋት፣ በወንጀል ላይ ወንጀል የደበቃቸው ሚስቶች በሙሉ በዚህ በነስራይን ሚስጥር ነው የወጣው። አንዳንዴ እኮ የሆነ ነገር ሲመጣ ጊዜ እኮ መዘዝ ይዞ ነው የሚመጣው። የዛ የሶስቱ ሚስቶች እንባ ነው የነስራይንን ጉዳይ ይዞ ዛሬ እስር ቤት እንዲወረወር የተደረገው። እስከ መጨረሻ ጨለማ ቦታ አላህ ይምራው። የሰውን እናት እንደዚህ የሚያስለቅሰው ለብር ብሎ የብር ብሎ የነስራይን እንደዚህ ስታለስ ጊዜ እኔ አላቅም፣ ወላሂ አላቅም። ሁላችንም እናት አለን፣ ሁላችንም እናት አለን። እናት ደግሞ በዚህ ልክ ስታለስ ጊዜ ይከፋል፣ ይከፋል። በጣም ነው የሚከፋው። የሁሉም እናት እናት ናት። ምንም ትሁን ምን ትሁን እናት እናት ናት። ልጇ ሲነካ ማንኛውም እናት ደስ አይላትም። በስንተኛው ጊዜው ነው? በዘጠነኛው በ10ኛው ምን 15 ቀን አይሆነውም። ልጇ ዛሬ ስታዩ ጊዜ እኔ እንጃ እንኳን እንደዚህም ጠንክራ ማውራቷ እንደዚህ ጠንክራ አጠገቡ መቀመጧ ጀግና ናት። ጀግና ጀግና ስለሆነች እኮ ነው ጀግና ልጅ የወለደችው። ምንም ነገር ማይበግረው የህዝቡ የሚቆም የሀገሩ ዜጋ የሚቆም ሰደቡኝ ምን አሉኝ፣ በዛ ፖሊስ መጣ ምን አለ ምን ወለ ወይስ ግብረአበሮች ሞሉ ብሎ ምንም አይደራደር ህይወቱን መስዋዕትነት የሚከፍል ጀግና ልጅ ነው የወለደችው። ሁሌ ኑሪልን። አንቺ ለሁሉም እናት ነሽ። ምክንያቱም ጀግና ልጅ ሰተሽናል። ምንም አይንካሽ። ለማንም እናት ምንም አይንካት። አላህ እድሜና ጤና ይስጣት። ትኑር እናት ሁሌ ትኑር። እናት እናት ናት። ምንም ነገር ቢመጣ ማትቀየር እናት ናት። ግን የእሱን እናት በዚህ ልክ ያስለቀሳችሁ የእናንተ እናት እንደዚህ ብታለቅስ ደስ ይላችኋል ይሆናል ወንጀለኞችን? ዮሴፍ እናት እኮ ዮሴፍ ወንጀለኛ ነው ስትባል እንዴት እንዳለቀሰች ገና ምንም ሳይሆን ማለት ነው። ግን የነስራይን እናት ታማ እንደዛ ያለቀሰች ሐኪም ቤት ገብታ አልጋ ላይ ወድቃ አሁን ደህና ስታየው ጊዜ እንደዚህ ማልቀሷ ያ ነገር ዛሬ እምባ የወረደ እንባዋ ብቻ ምን ያክል ዋጋ ቢከፈላትስ? በምን ይገዛል? በምን አንድ ቀን ልጇን በማጣቷ ብቻ ምን ያክል ነው የምትጎዳው? እናት ያለው ሰው የሰውን እናት አይጉዳ። ማንኛው ሰው ከእናት ሆዶ ነው የወጣው እንጂ ከመሬት የተፈጠረ ሰው የለም፣ ከሰማይ የወረደ ሰው የለም። እናቴ ብትሆን ምን ያክል ትጎዳለች፣ ምን ያክል ታለቅሳለች የሚል ግምት ለምንድን ነው እኛ የሆነ ሰውን ለመጉዳት ስንፈልግ ጊዜ ለምን የኛ ብንሆንስ፣ ለእኔ እናቴ ይሄ ነገር ቢፈጠር ምን ያክል ትጎዳለች፣ የእኔ እህት ይሄ ነገር ቢፈጠር፣ የእኔ አባት ብለን ለምን እንደውም አናስበው? ግን አሁንም እንደዚህ ወንጀል ምሰሩ እናንተ በሙሉ አላህ የስራችሁ ይስጣችሁ። የነስር አይነት ጀግና ሁሌ ወደፊት ወደፊት ሁሌ ወደፊት። አይዞህ እኛ ከጎናችን ከጎንህ ነን። ቢያንስ እኛ በሌላ ነገር ከጎንህ ሆነን በሌላ ነገር ባናግዝህ share በማድረግ comment በመጻፍ ቪዲዮዎችህን በማየት እናግዝሃለን። በዱዓ እናግዝሃለን። ሁሌ ጠንክረህ ስራለን። ምንም ነገር ማይበግርህ ጀግና ወንድ ነህ፣ ጀግና ዘላለም ዘገየ ደግሞ እኔ እንጃ ቃላት የለኝም። ሁሌ አንተን እንዲህ እንዲህ እኔ አንተ ጓደኛ ነህ አልልም፣ አላቅም ብቻ ለአንተ እኔ ቃላት አጥቼልሃለሁ። ስንት ወንጀለኛ ስንት የሆነ አዛ የሆኑ ሰዎችን አሳልፎ ከእነሱ ጋር ድርድር ፈጥሮ ህይወትን መስዋዕትነት አድርጎ እና የነስራይን እድለኛ ነህ። ዘላለም ዘገየ ሰጥቶሃል። ምንም አይበግረው፣ ምንም ዱርዬ፣ ምንም አይነት ጋርድ ቢመጣ የማይበግረው ጀግና ወንድም አላህ ሰጥቶሃል። እድለኛ ነህ። ቃላት የለኝም እሱ ማመሰግንበት። አላህ ይጠብቀው፣ ከምንም በላይ አላህ ይጠብቀው። ሁሌ ጀግና ሁነህ ኖርልን። ዘላለም ዘገየ ሁለታችሁም ጀግና ናችሁ። ለእኔ ምንም ነገር የማይበግራችሁ ጀግና ናችሁ። ግን ዘላለም ዘገየ በዚህ ልክ መስዋዕትነት መክፈል እኔ እንጃ። ሁለቴ ታሞ የነስራይን ሁለቴም እሱ ነው ጉዳዩን ሆነ ብሎ ስራውን በሙሉ ጣል አድርጎ ወንድሜን ያለ ከሁሉም በላ ከሁሉም እሳት ያወጣው። በፊትም እንደዛ አድርገውት ለራሴ ያላቸው ሰዎች አሁንም እንደዚህ ወላሂ እኔ ዘላለም ዘገየ አላህ ይጠብቅ። ሰላም አለይኩም ወረህመቱላሂ ወበረካቱ።